ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። እንደዚሁም እንኳን ለ2018 የዘመን መለወጫ በዓልም በሰላም አደረሳችሁ። አመቱም የሰላም፣ የጤና፣ የጸጋ፣ የፍቅር እንዲሆንላችሁም ከልብ እመኛለሁ። በነገው ዕለትም እንግዲህ በበዓሉ ዙሪያ አንዳንድ የምናነሳቸው ነጥቦች ይኖራል። እንደዚሁም እናንተ ምኞታችሁን፣ ሀሳባችሁን፣ የምታስተላልፉትን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። እንደዚሁም ለቀጣይ አመትስ ምኞታችሁ ምንድን ነው፣ በተለይ ሊቨርፑልን በሚመለከት የሚለውን፣ እንደዚሁም ደግሞ በግልም ያላችሁን ምኞት እንዳለ comment section ላይ በመጻፍ አሳውቁኝ። እንዳለ ሰብሰብ አድርገን እንግዲህ በነገው ዕለት ይዤላችሁ የምመጣ ይሆናል። ለአሁን ግን በቀጥታ ወደ ያስኩላችሁ ጉዳዮች ይገባሉ። በዛሬው ዕለት የምንመለከተው እንግዲህ አንዳንድ ተጫዋቾች ከጉዳት ተመልሷል። እንደዚሁም ደግሞ አዲሱ የሊቨርፑል ውድ ፈራሚ የሆነው አሌክሳንደር ኢሳቅም የመጀመሪያው ልምምዱን መስራት ችሏል። እነዚህን እንግዲህ በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው እንግዲህ ከጉዳት የተመለሱትን ተጫዋቾች ይሆናል። እንደሚታወቀው እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታዎች ከቅዳሜ ጀምሮ መደረጋቸውን ይቀጥላሉ። ላለፉት ጥቂት ቀናቶች ውስጥ እንግዲህ የ international ጨዋታዎች ነበሩ ሲደረጉ የነበሩት። በዚህ መሀልም እንግዲህ የሊቨርፑል ተጫዋቾች የተለያዩ የ international ጨዋታቸውን ማድረግ ችሏል እና ሁሉም እንግዲህ international ጨዋታቸውን ጨርሶ እንግዲህ አሁን ላይ ወደ ሊቨርፑል በመመለስ ላይ ይገኛሉ። በነገው ዕለትም እንግዲህ ሙሉ squad ኡ ይመለሳል ተብሎ ነው የሚጠበቀው። ከአሁኑ ግን የተለያዩ ተጫዋቾች training ማድረግ ችሏል። ከነዚህ ተጫዋቾች መካከል እንግዲህ የተጎዱት ተጫዋቾችን መጥቀስ እንችላለን። የመጀመሪያው የምንመለከተው እንግዲህ ጀረሚ ፍሪምፖንግን ይሆናል። እንደሚታወቀው እንግዲህ ጀረሚ ፍሪምፖንግ የእንግሊዝ ፕሪሚየር ሊግ የመጀመሪያው ጨዋታ ላይ ከበርንማውዝ ጋር ካደረገው ጨዋታ በኋላ እንግዲህ በጉዳት ምክንያት ያለፉትን ሁለት የፕሪሚየር ሊግ ጨዋታዎችን ማድረግ አልቻለም ነበረ፣ ከኒውካስል ዩናይትድ ጋር እንደዚሁም ደግሞ ከአርሰናል ጋር የተደረገውን ጨዋታ ማለት ነው። በዛ ዙሪያም እንግዲህ አሰልጣኝ አርኔ ስሎት ከ international break ጨዋታዎች በኋላ እንግዲህ ይመለሳል ሲሉ ነበረ። አሁን ላይ እንግዲህ ከዛ ጉዳቱ አገግሞ training ማድረግ ጀምሯል። እናም ዛሬ ላይ እንግዲህ ከተለያዩ ተጫዋቾች ጋር training ኡን ሲሰራ ነበር። በተለይ ደግሞ ወደ international break ጨዋታዎች ያልሄዱ እንደዚሁም ደግሞ የወጣት ቡድን ተጫዋቾች፣ ከጉዳት የተመለሱ ተጫዋቾች ጋርም እንግዲህ training ሲያደርግ ተመልክተናል። ይህ ለሊቨርፑል እንግዲህ ትልቅ ዜና ነው። በተለይ ደግሞ ያለፉትን ሁለት ጨዋታዎች እንግዲህ ሊቨርፑሎች የቀኝ ክንፍ ተከላካይ መስመር ተጫዋች ስለሌላቸው በሶቦዝላይ ነበር እዛ ቦታ ላይ ሲጫወቱ የነበሩት። በእርግጥ ሶቦዝላይ ምርጥ የሚባለውን ብቃቱን አስመልክተናል። ነገር ግን ደግሞ ተፈጥሯዊ የክንፍ ተከላካይ ስላልነበረ እዛ ቦታ ላይ ሰው ያስፈልግ ነበር። ብራድሊም እንግዲህ በጉዳት ምክንያት ሙሉ ጨዋታዎችን መጫወት አልቻለም። በእርግጥ ከጉዳት ተመልሶ ትንንሽ ደቂቃዎችን መጫወት ችሏል። ነገር ግን 100% fit አይደለም የነበረው። አሁን ላይ ግን እሱ ራሱ ቢሆን ሙሉ ለሙሉ fit ነው እየተባለ ይገኛል። የ international break ጨዋታዎች ላይም እንግዲህ መጫወት ችሏል እና በዚህ ሰዓት እንግዲህ ሁለቱም የቀኝ ክንፍ ተከላካዮች ለሊቨርፑል ለቀጣይ ጨዋታ ለመጫወት እንግዲህ ዝግጁ ናቸው ነው እየተባለ የሚገኘው። ምናልባት እንግዲህ ጀርሚ ፍሪምፖንግ ከበርንሊ ጋር በሚደረገው ጨዋታ ላይ በቋሚነት ይጀምራል ተብሎ አይጠበቅም። በዛ ጨዋታ ላይ ምናልባት ብራድሊ ወይም ደግሞ ሶቦዝላይ ናቸው ጨዋታውን ይጀምራሉ ተብሎ የሚጠበቁት። ነገር ግን ደግሞ ከጉዳቱ አገግሞ ወደ ልምምድ መመለሱ እንግዲህ ለአሰልጣኝ አርኔ ስሎት ትልቅ ዜና ነው። ከዚህ በተጨማሪም እንግዲህ ስቴቨን ባጄቲችም ወደ ልምምድ ተመልሷል። ይህ ተጫዋች እንግዲህ በጉዳት ሲቸገር የነበረ ተጫዋች ነው። ባለቀው season ወይም ደግሞ ባለፈው season ግን በሁለተኛው አጋማሽ ላይ እንግዲህ ከላስ ፓልማስ ጋር ቆይታ አድርጎ ነበር። በዛ ቆይታ እንግዲህ ድንቅ የሚባል እንቅስቃሴን ማሳየት ይችላል እና ወደ ሊቨርፑልም ሲመለስ እንግዲህ ከዋናው ቡድን ጋር በቅድመ ውድድር ዝግጅት ጨዋታዎች ላይ ይሳተፋል ተብሎ ሲጠበቅ ነበር። በጉዳት ምክንያት ግን ወደ ቅድመ ውድድር ዝግጅት ጨዋታዎች ላይ መሳተፍ አልቻለም። ከዛ በኋላም እንግዲህ ወደ August አካባቢ ይመስለኛል ወደ training ተመልሶ ነበር። ወደ gym training ማለት ነው። ወደ ሜዳ ሳይሆን በጂም ብቻ በሚሰሩ training ኦች ላይ ተመልሶ ነበር። ከዛ በኋላ እንግዲህ ራሱን fit ለማድረግ የተለያዩ እንቅስቃሴዎችን ሲያደርግ ነበር። አሁን ላይ ግን ወደ ሙሉ ልምምድ ተመልሷል ነው እየተባለ የሚገኘው። ዛሬ ላይ ከወጡ ፎቶዎች እንደተመለከትነው ከሆነ እንግዲህ ከዋናው ቡድን ጋርም training ሲሰራም ተመልክተኗል። እና የእሱ ወደ ልምምድ መመለስ እንግዲህ በጣም ትልቅ ዜና ነው፣ በተለይ ደግሞ ለተጫዋቹ። ምክንያቱም እንግዲህ እንደዚህ አይነት ወጣት ተጫዋቾች፣ በጣም ብዙ ተስፋ የተጣለባቸው ተጫዋቾች በጉዳት ምክንያት ተቸግረው የሚጠበቅባቸውን ያህል እንቅስቃሴ ሲያደርጉ አለመመልከት በጣም ነው የሚያሳዝነው። ምናልባት እንግዲህ ይህ ተጫዋች በጉዳት ባይቸገር ኖሮ በዚህ ሰዓት የሊቨርፑል ቋሚ ተሰላፊ የመሆን chance ኡ በጣም የሰፋ ነበር። ምክንያቱም እንግዲህ ወደ ሊቨርፑል ዋናው squad በሚያድግበት ሰዓት እንግዲህ በጣም ትልቅ ተስፋን ያስመለከተን ተጫዋች ነው የነበረውና ያንን ነገር በማጣታችን እንግዲህ በጣም ነው የሚያሳዝነው። አሁን ላይ እንግዲህ ምናልባትም ከዚህ በኋላ ጥሩ እንቅስቃሴ እያደረገ ወደ ዋናው team ሊገባ የሚችልበት እድል አለ እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ አሌክሳንደር ኢሳቅን የተመለከተውን ይሆናል። እንደሚታወቀው እንግዲህ ሊቨርፑሎች በዝውውር መስኮት መዝጊያ ቀን ነበር ይህንን ተጫዋች ከኒውካስል ዩናይትድ በፕሪሚየር ሊጉ ውድ ዋጋ 125 ሚሊዮን ፓውንድ ሂሳብ እንግዲህ ማዘዋወር የቻሉት። ከዛ በኋላም እንግዲህ ምንም አይነት ጨዋታ ሳያደርግ ወደ international break ጨዋታዎች አምርቶ ነበረ። ከስዊድን ጋር ባደረገው ቆይታም እንግዲህ ሁለተኛው ጨዋታ ላይ ትንሽ ደቂቃዎችን መጫወት ይችላል። ከዛም በኋላም እንግዲህ እሱ እንደተናገረው ከሆነ በቀጥታ እንግዲህ ወደ ሊቨርፑል ሄጄ ቀጥታ ጨዋታ እጀምራለሁ ማለት አይደለም። በተለይ ደግሞ የቅድመ ውድድር ዝግጅት ጨዋታዎችን ማድረግ አልቻልኩም፣ ከቡድን ጋር ልምምድ መስራት አልቻልኩም። ስለዚህ በቀጥታ ጨዋታዎችን እጀምራለሁ ብዬ አላስብም። ነገር ግን ደግሞ ዋናው አላማዬ ለሊቨርፑል በቋሚነት መሰለፍ ስለሆነ ጠንክሬ ሰርቼ እንግዲህ ቋሚ አሰላለፍ ውስጥ የምገባበትን ነገር አመቻቻለሁ የሚል ሀሳብን ሰጥተው ነበረ። በተመሳሳይ መልኩ እንግዲህ የስዊድኑ አሰልጣኝ እንደዚሁም አሰልጣኝ አርኔ ስሎትን በዚህ ዙሪያ በሰጡት አስተያየት እሱ ተጫዋች እንግዲህ የቅድመ ውድድር ዝግጅት ጨዋታዎችን ባለማድረጉ፣ ከቡድን ጋር አብሮ training ባለመስራቱ ምክንያት እንግዲህ በቶሎ ወደ ቋሚ 11 ውስጥ ይገባል ተብሎ አይጠበቅም። ነገር ግን ደግሞ ቶሎ ወደ ቋሚ 11 ውስጥ እንዲገባ ግን የተለያዩ ስራዎችን ለመስራት ዝግጁ ነን የሚል ሀሳብም ሰጥተው ነበረና አሁን ላይ እንግዲህ ያንን ጉዞን ጀምሯል። በዛሬው ዕለት እንግዲህ ከቡድኑ ጋር አብሮ ልምምድ መስራት ችሏል። በእርግጥ ቅድም እንዳልኳችሁ እንግዲህ ሙሉ squad ኡ አልተሟላም። ነገር ግን ባሉት ተጫዋቾች ጋር አብሮ መስራት ችሏል። በዚህ ልምምድ ላይ እንግዲህ የተገኙትን ተጫዋቾች በጥቂቱ እንኳን ስንመለከት ስቴቨን ባጄቲች፣ ፌዴሪኮ ኬዛ፣ ፍሪምፖንግ፣ ጆ ጎሜዝ እንደዚሁም ደግሞ በረኛው ፍሬድሪ ውድማንም በዚህ ልምምድ ላይ መሳተፍ ችሏል እና የመጀመሪያ ልምምዱን ከሊቨርፑል squad ጋር ማድረግ ችሏል። በነገው ዕለት ደግሞ ከሙሉ squad ጋር ያደርጋል ተብሎ ይጠበቃል እና ይህ ለሊቨርፑል በጣም ትልቅ ዜና ነው። ለተጫዋቹም እንግዲህ ያን ሁላ የሚያንዛዛ የዝውውር ሂደትን ጨርሶ እንግዲህ አሁን ላይ የሊቨርፑል ተጫዋች ሆኖ በደስታ training ኦችን ሲያደርግ መመልከት እንግዲህ በጣም የሚያስደስት ነገር ነው። እንደውም ዩቲዩብ የሊቨርፑል ዋናው page ላይ ገብታችሁ ብትመለከቱ እንግዲህ አንዳንድ short ቪዲዮዎች ተለቋል። እሱ training ሲያደርግ ጎሎቹንም ሲያስቆጥር የሚያሳዩ ቪዲዮዎችን ተመልክተነዋል እና ምናልባትም እንግዲህ በዚሁ የሚቀጥል ከሆነ በቅርቡ በቋሚ 11 ውስጥ ሊገባ የሚችልበት chance አለ። አሁን ላይ እንግዲህ በግምት ደረጃ የተቀመጠው ሊቨርፑል በቀጣይ እንግዲህ ከሳውዛምፕተን ጋር የሚያደርገው የሊግ ካፕ ጨዋታዎች አሉና በዛ ጨዋታ ላይ ምናልባትም በቋሚነት ሊጀምር የሚችልበት እድል አለ እየተባለ ይገኛል። ይህም ማለት እንግዲህ ከሶስት ጨዋታዎች በኋላ በቋሚ አሰላለፍ ውስጥ ሊጀምር ይችላል ተብሎ ነው የሚጠበቀው። ከዛ በፊት ያሉትን ጨዋታዎች ግን ምናልባትም እየተቀየረ ትንንሽ ደቂቃዎችን እየተጫወተ ወደ match fitness ኡ እንዲመጣ ይደረጋል ተብሎ ነው እየተጠበቀ የሚገኘው። ዋናው ግን ዛሬ training ኡን ጀምሯል። በጣም ረዥም ርቀት ይቀረዋል። በተለይ ደግሞ ሙሉ match fitness ኡን እንዲያገኝና ወደ ጎል አስቆጣሪነቱ እንዲገባ እንግዲህ ትልቅ ስራ ይጠበቅበታል። ከሱም ከስፖርት ሳይንስ department ኡ ማለት ነው። ነገር ግን መጀመሩ ትልቅ ዜና ነው። እንግዲህ የኢትዮጵያን አዲሱ ዓመት እንግዲህ በጥሩ ዜና ጀምረኗል። ነገም እንግዲህ በተመሳሳይ መልኩ ጥሩ ዜናዎችን እንሰማለን ብለን ተስፋ እናደርጋለን። ሌላኛው አንድ የረሳሁት ጥሩ ዜና ቢኖር ምንድን ነው፣ ወደ international break ጨዋታዎች እንግዲህ የተለያዩ ተጫዋቾች ሄዷል። የሄዱት ተጫዋቾች ግን ያለምንም ጉዳት መመለስ ችሏልና ይህም እንግዲህ ሌላኛው ጥሩ ዜና ነውና አዲሱን ዓመት በጥሩ ዜና ጀምረኗል። በጥሩ ዜናም እንግዲህ አዲሱን ዓመት እንደምንጨርሰውም ተስፋ አድርጋለሁ። ያሉትን ሁሉንም ዋንጮችም እንግዲህ አሸንፈን መጨረሻ ላይ ምናልባትም የመጀመሪያዎቹ አራትዮሽ ዋንጫ የበሉ ቡድንም ልንባል የምንችልበትም እድል አለ ብዬ ተስፋ አደርጋለሁ። እንግዲህ በነገው ዕለት የእናንተንም ተስፋ አንድ ላይ ጠቅለል አድርጌ ደግሞ ይዤላችሁ የምመጣ ይሆናል። አሁን እኔ እዚህ ላይ አበቃው። በድጋሚም ግን እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ እላለሁ። አመቱም የሰላም፣ የጤና፣ የፍቅር እንዲሆንላችሁም ከልብ እመኛለሁ። በነገው ዕለት እስከምንገናኝ ድረስ ግን subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።